ክብር ለኢየሱስ ይሁን። ደህና ናችሁ? ሰላም ናችሁ? ህይወት መልካም ነው። ደህና ናችሁ ወይ? ክብር ለአምላካችን ለእግዚአብሔር ይሁን። ደግሜ ልጠይቅ፣ ደህና ናችሁ? እስኪ እንደገና መልሱልኝ። ደህና ናችሁ ወይ? ኢየሱስ በእናንተ ውስጥ ደህና ነው? ልድገማት። ኢየሱስ በእናንተ ውስጥ፣ ትልቁ ሚስጥር የክብር ተስፋ ያለው ኢየሱስ የት ነው? በእኛ ውስጥ ነው። ስለዚህ እሱ ደህና ነው ወይ? አረ ድምፅ የለም። ክብር ለጌታ ይሁን። እንግዲህ እግዚአብሔር በሰጠን ጊዜ ባለፈው የጀመርናቸውን ትምህርቶች ዛሬም ቀጣዩን ክፍል እናያለን። እንደተናገርኩት መቼም ውዥንብር፣ ሌሎች ነገሮች በሚፈጠሩበት ጊዜ ምሳሌ የሚሆናችሁ ትፈልጋላችሁ። አንዳንድ ጊዜ ጨክኖ የሚያስጨክናችሁ፣ በርትቶ የሚያበረታችሁ፣ ከፊታችሁ እንደ ምሳሌ የሚሆንና እናንተም ቢሆንላችሁ እንደሱ እንድትተጉ የሚያደርጋችሁ ትፈልጋላችሁና አንዳንድ ጊዜ ግን እንደሱ አይነቶች ነገሮች ይጠፋሉ። የዕብራውያን መልእክት ጸሐፊ ስለ እምነት ጀግኖች በዝርዝር ጻፈልን። በጣም ደስ ይለኛል። ሁለት አይነት የእምነት ጀግኖችን የዘረዘረልን። አንድም ከእምነታቸው የተነሳ የአንበሳ አፍ የተዘጋላቸው፣ የእሳት ኃይል የጠፋላቸው፣ በጣም ደስ ይላል። በሌላው ግን ከእምነታቸው የተነሳ እስከ ሞት ድረስ ሄዱ፣ ቺ ምድር አልተገባቸውም ተብሏልና ተቅበዘበዙ፣ በምድረ በዳ እንደ ተቀሰፉ ተቆጠሩ። እንደሱም ሆነው ግን ያመኑትን ያውቁ ነበርና ጨከኑ። ክብር ለኢየሱስ ይሁን። ስለዚህ እንደዚህ የሚመስሉትን የእምነት አርበኞች የዕብራውያን መልእክት ጸሐፊ ከነገረን በኋላ እንግዲያውስ እንደነዚህ አይነት ምስክሮች እንደ ደመና በዙሪያችን ካሉልን፣ ክብር ለኢየሱስ ይሁን። አሁን የእምነት አርበኞችን ጠቀሰና እንዲህ አይነት ካሉልን ለጊዜው የሚከበንን ሸክም አስወግደን፣ ኃጢአትንም ሌላው ነገሩን በሙሉ አስወግደን፣ የእምነታችን ራስ ፈጻሚ የሆነውን ክርስቶስን እየተመለከትን ሩጫችንን በትዕግስት እንሩጥ ብሎ ይናገራል። ክብር ለኢየሱስ ይሁን። ስለዚህ የዕብራውያን መልእክት ጸሐፊ ሊያበረታታቸው ሲፈልግ እንደ ደመና በዙሪያቸው ያሉትን የእምነት አርበኞችና ምስክሮችን በመጥቀስ ነበር። አንዳንድ ጊዜ እሱም ቢሆን ግን ግራ ግብት ይላቸዋል። እንደው የኔን ያህል አልተፈተኑ ይሆናል ትሉ ይሆናል። እና ስለዚህ የክርስትና ሕይወት መስፈሪያው ምንድን ነው? ክርስትናን ልኑሮ ብል መስፈሪያው የትኛው የመጨረሻ ጣሪያው ምንድን ነው? ልማረው የሚገባ፣ ትኩረት ላደርግበት፣ ደግሞ ሳገለግል የማገልገሌ ጣሪያ የትኛው ይሁን ብለን ስናስብ ግን ከዚህ ሁሉ የበላይ ሆኖ የምናገኘው የኢየሱስ ክርስቶስ ሕይወትና አገልግሎት ነው። ክብር ለኢየሱስ ይሁን። ስለዚህ የኢየሱስ ክርስቶስ የትምህርት ትኩረቱ ምን ነበር? ደስ ይለኛል። ባለፈውም ተናግሬያለሁ። ማቴዎስ ላይ ኢየሱስም ይናገር ዘንድ አፉን ከፍቶ ማስተማር ጀመረ ብሎ ይነግረንና ልክ ሲጨርስ 28ኛው ምዕራፍ ላይ እንዲህ አላቸው፣ ሂዱና አስተምሩ አላቸው። እንግዲህ መጀመሪያ ያስተማራቸው ካልሆነ የሚያስተምሩት ሌላ ምን ሊያስተምሩ ይችላሉ? ፍሬሙ ሰጥቷቸዋልና እሱ እንዳስተማረ በዛ የትምህርት ሐሳብ ያንን አጀንዳ ይዘው የሄዱ ዘንድ እንደሚገባቸው ተልእኮ ሰጣቸው። ክብር ለኢየሱስ ይሁን። ስለዚህ ይሄ እንዳለን ማቴዎስ፣ ማርቆስ ደግሞ መጣና እንግዲያውስ ሊከተለኝ የሚወድ ይሄን ይመስላል አለና ማሳየት ጀመረ። ራሱ ማርቆስ ላይ ደግሞ practically ራሱ መሆን ጀመረ። እስከ ሞት ድረስ የታመነ ሊሆን እንደሚገባው፣ እስከ ታየለት ፍጻሜው ድረስ ለመሄድ እንዴት መሄድ እንዳለበት ደግሞ ማርቆስ ቸኩሎ አስነበበን። ፈጥኖ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ነገረና ወዲያው እንዲጠመቅ አደረገው። ወዲያው እንደተጠመቀ ፍጥነት ጀመረ። በፍጥነት ማርቆስ ሊያስነብበን የሚጀምረው የአገልግሎትና ሕይወት ይሄን ነው የሚመስለው ብሎ በመጀመሪያው ምዕራፎች ላይ ኢየሱስ እንደጀመረ አገልግሎቱን ሕይወትንም ጭምር ያሳየናል። ትንሽ ፋታ ሰጥቶን የነበረው ማቴዎስ ነው። ሉቃስ ደግሞ ሊመጣ ነው። ክብር ለኢየሱስ ይሁን። ስለዚህ ሉቃስስ ምንድን ነው የሚለን? ኢየሱስ ክርስቶስን ሕይወቱንም የትምህርት ትኩረቱንም ምን ይመስል ነበር? ሉቃስ እንዴት ያሳየናል? ዛሬ በጋራ የምናየው እንሆናለን። ሉቃስ የመጀመሪያዎቹ አራት ቁጥሮች ላንብባቸውና በጣም ደስ ይሉኛል። ከዛ ኋላ ምዕራፍ 3 ላይ፣ ምዕራፍ 2ም ምዕራፍ 3ም አላነባቸውም፣ ግን የመጀመሪያው ምዕራፍ ላንብበው ቁጥር 1 እስከ 4 ያለው። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑትን እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክ በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል። ክብር ለኢየሱስ ይሁን።
የተፈጸመ ክስተት አለ፣ የተከናወነ ነገር አለ። ለዛ ነገር ደግሞ የመጀመሪያ መረጃ አቀባዮች የሆኑ የአይን ምስክሮች የነበሩ አገልጋዮች ሁሉም በየተራ እንደመሰላቸው ጽፈዋልና አንተ ደግሞ ከሰማኸው ነገር የተነሳ እርግጡን ታውቅ ዘንድ በጥንቃቄ ጽፌልሃለሁ ይለዋል። ክብር ለኢየሱስ ይሁን። እና በጥንቃቄ እንደሚጽፍ አንዱ ሉቃስ የምታዩት ምዕራፍ 2 ላይ የኢየሱስ ክርስቶስ የመወለዱ ሁኔታ ሲነግረን ምዕራፍ 2 ቁጥር 1 ላይ በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ። ቄሬኔዎስም በሶርያ ሀገር ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማ ሄዱ። ዮሴፍም ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ መጣ ብሎ ይነግረናል። ክብር ለኢየሱስ ይሁን። አሁን እዚህ ጋር ያሉ ጽሑፎች ዘመኑ ምን እንደነበረ፣ በምን ይመስል እንደነበር ሲነግረን የታሪክ ድርሳናት ጸሐፊዎች፣ የተለያዩ ጸሐፍቶች ጽፈውት የተገኘ ሰነድ as reference እንደ ማመሳከሪያ ልንጠቀም እንድንችል ወቅቱ ምን ይመስል እንደነበረ፣ ኢየሱስ የተወለደበት ማን ነግሶ እንደነበረ በተጨባጭ ሊነግረን ይሞክራል። ይሄ የኢየሱስ ውልደት ዘመናትንም ለሚመረምሩ በታሪክ ጸሐፊዎች ተመዝግበው ያሉትም በምስክርነት ማሳየት ይቻላል። ምዕራፍ 3 ላይ መጥምቁ ዮሐንስ መቼ ነው ጥምቀት የጀመረው? ማስጠመቅ መቼ ጀመረ? መቼም ነግሮናል ሉቃስ፣ መጥምቁ ዮሐንስ የኢየሱስ ክርስቶስ የ6 ወር ታላቁ ነው ብሎናል። የኢየሱስ ክርስቶስ የ6 ወር ታላቁ ነው። ምክንያቱ ገብርኤል ለማርያም መጥቶ ባበሰራት ጊዜ ዘመድሽ ኤልሳቤጥ ደግሞ እነሆ ከጸነሰች ስንት ወሯ ነው? 6 ወሯ ነው ብሏት ነበርና መጥምቁ ዮሐንስ የኢየሱስ የ6 ወር ታላቅ እንደሆነ እናያለን። መቼ ነው አገልግሎት የጀመረ? ለእስራኤል እስኪገለጥ ድረስ በምድረ በዳ ቆየ ብሎ ነግሮናልና ማርቆስ፣ I mean ሉቃስ። አሁን ደግሞ መቼ እንደጀመረ ሲነግረን እንዲህ ይለናል። ጢባሪዮስ ቂሳርያም ምዕራፍ 3 ላይ በነገሰ በ15ኛይቱ ዓመት ጴንጤናዊው ጲላጦስ በይሁዳ ሲገዛ፣ ሄሮዶስም በገሊላ የአራተኛ ክፍል ገዢ፣ ወንድሙ ፊልጶስም በኢጡርያስ በጥርቆንያስም አገር የአራተኛው ክፍል ገዢ፣ ሊሳኒዮስም በሳልቢኒስ የአራተኛው ክፍል ገዢ ሆነው ሳሉ፣ ሐናንያ ቀያፋም ሊቀ ካህናት ሳሉ፣ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። በነቢዩ ኢሳይያስ መጽሐፍ ቃል ወይም በነቢዩ በኢሳይያስ ቃል መጽሐፍ ብሎ ይዘረዝራል። አሁንም እዚህ የሚዘረዝራቸው በተለያየ ቦታ ላይ እነማን ነገስታት ነበሩ፣ በምን ሁኔታ ላይ ነበሩ ሲል ታሪክ ለማመሳከር ለሚፈልግ ሰው በተጨባጭ ምን ይመስል እንደነበረ ሉቃስ በዚህ መልኩ ያሳየናል። ስለዚህ ለቴዎፍሎስ በጥንቃቄ ጽፌልሃለሁ። ማመሳከር ቢፈለግ ጥናታዊ ወረቀት እየሰራ ያለ የሚመስለው ሉቃስ ማንም መጥቶ valid የሆነ research እንደሰራ ለማሳየት evidence ኦችን በዚህ መልኩ ያሳያቸዋል። ስለዚህ ኢየሱስ በጥንቃቄ ያስተማረውንም ጭምር ሊያሳየን ነውና በጣም የሚገርመው ነገር ኦሚት ያደረጓቸው፣ በነ ማቴዎስ ያልተገለጹ፣ በነ ማርቆስ ያልተነገረ፣ ዮሐንስም የማይነግረን ሉቃስ ግን ያሳየናል። ከዛ በፊት ሉቃስ ማን ነበር? ሉቃስ ባጭሩ ሶሪያዊ ነው ወይም ከአሕዛብ ወገን ነው። በሙያው የሕክምና ባለሙያ እንደነበረ ጳውሎስ በጻፈልን ደብዳቤም ራሱ በሚጽፍልን ሐኪሙ ሉቃስ እያለ ሲጠቅሰው እናያለን። እና በኋላ ላይ እዚህ የሉቃስ መጀመሪያ ላይ ቢጽፍም ሉቃስ ይቀጥላል መጽሐፉ በሐዋርያት ሥራ፣ የሐዋርያት ሥራ ተብሎ ተሰየመ እንጂ ይቀጥላል። ሲቀጥልም ቴዎፍሎስ ሆይ በመጀመሪያ እንዲህ ብዬ ነበር ብሎ ነው የሚቀጥልለት የሐዋርያት ሥራ። ከዛ በኋላ ራሱ ሚስዮናዊ ሆኖ ማገልገል እንደጀመረ የምናየው ነው። ሶሪያዊው ሉቃስ በጣም በጥንቃቄ observation ኑ ከፍ ያለ መሆኑ የምታዩቸው ለምሳሌ ማቴዎስ እና ማርቆስ በሚጽፉበት ጊዜ በባህርም እያሉ የጠቀሱት፣ በገሊላ ባህር ምናምን እያሉ የጻፏቸው፣ ባህር ብለው የጠቀሷቸው እነሱ ካላቸው መረዳትና ለነገሮች ያላቸው አገላለጽ ሲሆን፣ ሉቃስ ግን ትንንሽ የሆኑ ባህር ተብሎ የተገለጸ አይ ባህር ሳይሆኑ ሐይቆች ናቸው ይላቸዋል። በእንትን ሐይቅ እንዲህ ነበር ይላል። That means የነበረው ግንዛቤ ለነገሮች ያለው እይታ ሰፋ ያለ እንደነበረ ያሳያል። እና ወንድማችን ሉቃስ መቼም ሽማግሌ ሆነው በ84 ዓመታቸው ሳያገቡ ልጅም ሳይወልዱ ወደሚወዱት ጌታ ሄዱ። ክብር ለኢየሱስ ይሁን። በጣም ደስ ይላል። ክብር ለማን ይሁን? ክብር ለእግዚአብሔር ይሁን። ስለዚህ ሉቃስ የኢየሱስ ክርስቶስ ሕይወትና አቅጣጫ በሌላ መነጽር ሊያሳየን ነው። Very impressive የሆነ ሀሳቦች እናገኛለን። በተለይ ሉቃስ ከአሕዛብ ወገን ነው ብዬ እንደነገርኳችሁ በጥንቃቄ ጻፍኩላችሁ የሚለው ብዙ ጊዜ ሰዎች የሚከራከሩበት፣ ጊዜ አልወስድም ለኛ ብዙ ስላልሆነ፣ ግን ሀሳብ ለመስጠት ማን ነው ቴዎፍሎስ ይላሉ ሰዎች። ማን ነው ቴዎፍሎስ? ሉቃስ የተወደድክ የከበርክ ቴዎፍሎስ ሆይ ብሎ የጻፈለት ይሄ ቴዎፍሎስ ማን ይሆን?
አንዳንዶች ምን ይላሉ? አይ፣ ሉቃስ ከሙያው አንጻር ወጥቶ ይሄን ተጨባጭ የሆነ ነገር እንዲሰራ ሲነሳሳ ስፖንሰር የሆነው ምናልባት ቴዎፍሎስ ይሆን ይሆናል። የከበረ ቴዎፍሎስ፣ ምናልባት የታወቀ ቴዎፍሎስ ለሱ ይሆናል የጻፈው ይላሉ። ሌሎች ደግሞ አይ ግድ የለም፣ መቼም አንድ ግለሰብ ስፖንሰር ሆኖት ነው ብለን ባንል ይሻላል። ቴዎፍሎስ ማለት የእግዚአብሔር ወዳጅ ማለት ስለሆነ ለእግዚአብሔር ወዳጆችና የእግዚአብሔርን እውነት ማወቅ ለሚፈልጉ አብስትራክት በሆነ መልኩ ገጸ ባህሪ ተወካዮቹ ወይም ተደራሲያኖቹ እነሱን ለማድረግ ቢሆንስ የሚጠቀም ያለው። ሌሎች ደግሞ አይ ነጋዴ የነበረ ይሆናል ይላሉ። ግን በዚህም አለ በዛ ክብር ለኢየሱስ ይሁን። የተወደድክ ቴዎፍሎስ ሆይ ሲል በዚህ ዘመን ላለነው በእግዚአብሔር ለተወደድን የሉቃስ መልእክት ወደኛ ደርሰዋል። ክብር ለጌታ ይሁን። ስለዚህ ከሉቃስ አንጻር በምናይበት ጊዜ በጣም ደስ የሚለኝ ልዩ ባህሪያቶች አሉት። የሉቃስ ወንጌል በምናየው ልዩ ከሚያደርጉት ነገሮች የተወሰኑትን ለመጥቀስ ያክል ሌሎቹ ያልጻፏቸው ማለቴ ነው። ሌሎቹ ትኩረት ያላደረጉባቸው፣ ለምሳሌ ኢየሱስ ክርስቶስ የደጉ ሳምራዊ ምሳሌ በሌሎቹ የወንጌል መጽሐፍት ላይ የምናገኛቸው አይደሉም። አናገኘውም። ይሄ ደጉ ሳምራዊ ታሪክ እዛ ጋር የምናገኘው አይደለምና ሉቃስ ለምንድን ነው እሱ የሚነግረን? የኢየሱስ ክርስቶስ የአስተምህሮ ቅኝት ምን ይመስል ነበር? የእርሱ የሆኑ ተከታዮች ምን አይነት ማንነት፣ ማህበረሰባዊ ህይወታቸው፣ ከማህበረሰብ ጋር ሊኖራቸው የሚገባ ህይወት ምን መምሰል አለበት? ኢየሱስ ምንድን ነው የሚያሳየው ብሎ ሊያሳየን የፈለገ ይመስላል። ትንሽ በኋላ ላይ እመጣበታለሁ። ሌላው ሌሎች የወንጌል ጸሐፍት ያልጠቀሱት እሱ የሚጠቅስልን አለ፣ ስለ ጠፉ ነገሮች። ክብር ለኢየሱስ ይሁን። ስለምን? ስለ ጠፉ ነገሮች። መቼም ብዙዎቻችን የጠፋው ልጅ የሚባለው ታሪክ እናውቃለን። ሉቃስ ነው የነገረን፣ ግን የኢየሱስ ትምህርት ነው። ስለ ጠፋው ልጅ ታሪክ ሲነግረን እኛ ይዘን የቀረነው ስለ ጠፋው ልጅ ነው። ሉቃስ ግን ስለ ሶስት ስለ ጠፉ ነገሮች ኢየሱስ የተናገረውን ምሳሌ ያሳየንና ራሱ ኢየሱስ ወደዚህ ዓለም የመጣበት የጠፉትን ፍለጋ እንደሆነ ያሳየናል። ክብር ለኢየሱስ ይሁን። በሌላ አገላለጽ ኢየሱስ ስለሚጠፉትና ስለጠፉት ግድ የማይለው አይደለም። He was very concerned ነበረ። ለጠፉት ነው የመጣው። ልክ እንደ ባለሙያ ሲናገርም ሐኪም፣ I mean፣ በሽተኛ እንጂ መድኃኒት የሚሻው ጤነኛ መድኃኒት አይፈልግም ይላቸዋል። ስለዚህ ኢየሱስ የመጣው ታማሚዎችን ጤናማ ለማድረግ ነው ብሎ ይናገራል። ሶስተኛ፣ I mean፣ ሉቃስ በሌሎች ወንጌላት ላይ ያልተገለጸ ልዩ ነገር አምጥቶ ያሳየናል። ስለ አልዓዛርና አልዓዛር ከሞተ በኋላ ያለው፣ ያ ለማኝ የነበረው አልዓዛር ከሞተ በኋላ ስለ ሲኦል የምንለውና አንድ ባለጠጋ የነበረ፣ ሁለቱም ከሞቱ በኋላ ሁለቱም በተራራቀ መንደር ላይ ሆነው ያ ባለጠጋ አብርሃምን ሲለምነው እባክህ አልዓዛርን ላክልኝ ተቃጠልኩኝ ሲለው የመለሰው ነገሮች ሉቃስ ከሌሎች የወንጌል ጸሐፍቶች በተለየ ሁኔታ እነዚህን አምጥቶ ያሳየናል። ይሄም ኢየሱስ ሕይወቱ ምንድን ነው የሚመስለው፣ ትምህርቱስ ምን ተኮር ነበር ብለን እንድናይ ያደርገናል። በነገራችን ላይ ሉቃስ እዚህ ጋር በኋላ እመጣበታለሁ። የኢየሱስ ክርስቶስ አገልግሎት አንዱ ልዩ ባህሪው የነበረው ድሆች ተኮር ነበር ይለናል። ክብር ለኢየሱስ ይሁን። ምን ተኮር? ድሆች ላይ ትኩረት ያደርግ ነበር። አሁን አናመናፈሰውም። Clearly ነው ሉቃስ የሚያስቀምጠው። ድሆች ሲላችሁ በመንፈስ ድሆች የሆኑ እንዳለው ማቴዎስ አይደለም የሚላችሁ። Literally financially ድሆች ለሆኑት ኢየሱስ የተለየ ትኩረት ያደርግ ነበር ብሎ ይናገራል። ስለዚህ ከሉቃስ ወንጌል ሶስት እነዚህን ምሳሌዎች ትንሽ አለፍ አለፍ ብዬ ልያቸው፣ የኢየሱስ ትኩረት ምን ነበር የሚለው። እና አንድ ሰው መንፈሳዊ ነኝ የሚል ወይም ሃይማኖተኛ ነኝ የሚል፣ ራሱን ጻድቅ ማድረግ የፈለገ ታላቂቱ ትእዛዝ ምን እንደሆነች የጠየቀውን ጥያቄ ኢየሱስ የሰጠውን መልስ ነው ሉቃስ ያሰፈረው። ስለዚህ የኢየሱስ የትምህርት ትኩረት ምን እንደሚመስል በተለየ ሁኔታ ሉቃስ ያሳየናል ማለት ነው። እና እግዚአብሔርን ውደድ የምትለው ሁላችንም የምናውቃት ከመለሰለት በኋላ ያ ሰው ራሱን ማጽደቅ ፈልጎ ስለነበር እሱ ከልጅነት ፈጽሜያለሁ አለ። ሁለተኛይቱ እንግዲያውስ ባልንጀራህን እንደ ራስህ ውደድ አለው። ከዛ ቀጥሎ ያ የሕግ አዋቂ ነኝ ባይ ባልንጀራዬ ማን ነው አለ። ስለዚህ ባልንጀራዬ ማን ነው ብሎ ላስተማረው ኢየሱስ ሲመልስለት በጣም በሚገርም ሁኔታ የደጉ ሳምራዊ ታሪክ የሚባለው አንድ ሰው ኢየሩሳሌም ነበረና ወደ ኢያሪኮ ሲወርድ መሀል ላይ የይሁዳ በረሃ አካባቢ ወንበዴዎች አገኙትና ደበደቡት፣ አቆሰሉት፣ በሞትና በሕይወት መካከል ትተውት ሄዱት ይልና ከዛ በኋላ ካህኑ መጣ፣ ሌዋዊው መጣ፣ ሁሉም ጥለውት ሄዱ። ሳምራዊው ግን ለዛ ለተጎዳው እንዴት ወዳጅ ሆኖ እንደታደገው ያሳይና ከነዚህ ሁሉ ውስጥ ለዚህኛው ባልንጀራ ሊሆን የሚገባው የትኛው ይመስልሃል አለው። አያቀውም ደጉ ሳምራዊ።
ደጉ ሳምራዊ አለማወቁ ብቻ አይደለም፣ ምናልባት ይሄ ሰውዬ ከኢየሩሳሌም እየወረደ ከመሆኑ አንጻር ስናየው አይሁዳዊ ሊሆን ይችላል። አይሁዳዊ ሆኖ የኔ ነው የኛ ወገን ነው የሚሉት ፈሪሳዊ ሚን ካህኑና ሌዋዊን ጥተውት ሄደዋል። ምናልባት በድካም ጊዜ በወደቀ ጊዜ ማንም ረዳት ላይሆናችሁ ይችላል። ግን ሁሉም ሲያልፉ ይሄ ሰውዬ በዘር ሐረግ ከተቆጠረ ምናልባት እንደ ጠላት የሚቆጥረው ይሆናል። ያ አይሁዳዊ ከሆነ ከኢየሩሳሌም የወረደው በችግሩ ጊዜ ደርሰሎት ነው እንጂ አልፈልግህም ሊለው ወይም የሚንቀው ሊሆን ይችላል። ዋተቨር ግን ለዚህ ሰው በጎነት ያደረገው ሰው ከመሆኑ አንጻር፣ ክብር ለኢየሱስ ይሁን። ምን ከመሆኑ አንጻር? አይሁዳዊ ነው፣ ከኢየሩሳሌም ነው የመጣው፣ ምናልባት እኛና እነሱ ጸበኞች ነን የሚል ነገር ያለው አይመስልም። ይሄ ሳምራዊ በጎነት ሲያደርግለትና እስከ መጨረሻ እስኪድን ደግሞ ዋጋ ሲከፍልለት እናያለን። ይሄ ካለ በኋላ ለዚህ ሰው መልካም ወዳጅ ወይም ባልንጀራው ማን ይመስላል? ምሕረት ያደረገለት ብሎ መለሰለት። ይገርማል አመላለሱ። እንግዲያውስ ሂድ እናንተም ያንኑ አድርግ አለው። ክብር ለኢየሱስ ይሁን። ስለዚህ በኢየሱስ ክርስቶስ ትምህርት ወዳጅ እናንተ ዋጋ ከፍላችሁ የራሳችሁ የምታደርጉት ነው እንጂ እሱ ዋጋ የሚከፍልላችሁ አይደለም ብሎ በጣም የሚገርም የምህረትና የፍቅር ስብከት ይሰብካል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እናንተ ናችሁ በጎነት ለማድረግ መዘርጋት ያለባችሁ። ደግሞም በጎነት ለማድረግ የምትሄዱት ለሞላለት ለተመቸው ሰው አይደለም። በችግሩ ጊዜ የምትደርሱለት ያ ሰው፣ ግራ በገባው ረዳት የሌለበት ሰዓት ላይ፣ የሚያደርገውን ሁሉ በጠፋበት በዚያ ሰዓት ላይ የምትደርሱለት ሰው ነው። ያ ሰው ነው ለእናንተ እውነተኛ ወዳጅ። ስለዚህ ኢየሱስ ክርስቶስ ሂዱና ሰዎች በተቸገሩ ጊዜ ድረሱላቸው። የኢየሱስ ትምህርት እንደሱ ነው የሚለው። ምክንያቱ ለሚወዷችሁ የምትወዱ ከሆነ፣ መልካም ለሚያደርግላችሁ መልካም የምታደርጉ ብትሆኑ ምን ዋጋ አለው? ምን ትጠቀማላችሁ? እሱ አይደለም የኢየሱስ ትምህርት ብሎ ይናገራል። ስለዚህ ስለ ደጉ ሳምራዊ ትምህርት ኢየሱስ በሌሎች ወንጌላት ላይ ያልተጠቀሰው ሉቃስ ሲያሳየን የኢየሱስ ማንነት ይሄ ነበረ። ፕራክቲካሊ በህይወት ደግሞ በኋላ ያሳየናል እንዴት እንደሚሆን። ሁለተኛው የሚነግረን ሉቃስ ስለ ጠፉት ሶስት ታሪኮች ናቸው። እና ኢየሱስ ስለ ጠፉት ግድ የሚለው ነው። አሁን ቅዱሳን ሆነን የኛ አካል ስለሆኑ ስለ ጠፉት ግድ የማይለን ከሆነ ኢየሱስ በብርቱ ይወቅሰናል። የኔ ትምህርት እኮ አይደለም ነው የሚለው። በባህሪውም ክርስትና ሚስዮናዊ ነው፣ ተጓዥ ነው፣ የሚሄድ ነው እንጂ እንዲመጡለት የሚጠብቅ አይደለም። የክርስትና ህይወት በባህሪው ሂዱ ነው የሚለው ኢየሱስ። ክብር ለኢየሱስ ይሁን። ምን በሉ እስቲ አንድ ላይ በሉልኝ። ሂዱ ነው የሚለው። እኛ ነን መድረስ ያለብን። የኢየሱስ ትምህርት እንደሱ ነው የሚያደርገው። ከገለበጥነው ግን በሽተኞች ወደ ክሊኒክ እንዲመጡ የምናስገድዳቸው ከሆነ ግን ቤተ ክርስቲያን ሚስዮናዊ መሆኗ ቀርታ ሆስፒታል ወይ ክሊኒክ ሆናለች። እንደሱ ከሆነች ደግሞ ብዙ ሰው አይቆይም። ክሊኒክ ውስጥ ብዙ ሰው መቆየት አይፈልግም። ከታከመ እየጣለ ነው የሚሄደው። የታከመ ክሊኒክ ውስጥ መቆየት አይፈልግም። ልክ ነኝ? ቤተ ክርስቲያን ግን እሷ መድረስ ከቻለች ግን ከተፈወሱ በኋላ፣ ሰው ከሆኑ በኋላ፣ እግዚአብሔር የሚፈልገው ማንነት ከያዙ እንደ አካል መገጣጠም ይችላሉ። ክብር ለኢየሱስ ይሁን። ስለዚህ የኢየሱስ ክርስቶስ ትምህርት ለጠፉት ግድ ያለው ነበር ይልና ከሰማይ የመምጣቱ ሚስጥርም ይሄ ማንነቱ ነው። ክብር ለኢየሱስ ይሁን። የሰው ልጅ ጠፍቶበታል፣ የራሱ ሊያደርገው እሱ ነው የመጣው ብሎ ያሳየናል። ስለዚህ የመጀመሪያው አንድ ምሳሌ ይናገራል። አጠፋፉ ደግሞ ሁለት አይነት አጠፋፍ ነው የሚጠፉት እና ሁለቱም ነው የሚፈልጋቸው። ክብር ለኢየሱስ ይሁን። አንደኛው የጠፋው አንዲት ሴት ናት። ድሪም ነው የጠፋባት። መቼም ድሪም ውጭ አይደለም የጠፋው፣ እቤቷ ውስጥ 10 ድሪም ነበራትና አንዱ ጠፋባት። የጠፋው ግን እቤት ውስጥ ነው። ስለዚህ ያለውን እቃ በሙሉ አውጥታ ማጽዳት ጀመረች። ስለምን ሲባል በቤትም ውስጥ ቢሆን ጠፍተዋልና መፈለግ አለበት። ክብር ለኢየሱስ ይሁን። በስፍራው በቦታው መሆን ስላለበት የጠፋው እቃ መመለስ ስላለበት በብዙ ትተጋለች። የቤት ማጽዳት ዘመቻ የጀመረችው የጠፋው ቤት ውስጥ ቢሆንም ተፈልጎ መሆን ባለበት ስፍራ ላይ መሆን ስላለበት ትፈልጋለች። ባገኘችው ጊዜ እጅግ ደስ ይላታል ይለናል። የጠፋችው ቤት ውስጥ ነው። ካገኘችው በኋላ፣ ዋጋ ከፍላ ካገኘችው በኋላ ደስ ትሰኛለች። አንዳንድ ጊዜ በቤተ ክርስቲያን ውስጥ እንዲህ ይሆናል። በጣም ብዙ ቅዱሳን እያሉ የሉም እና እኛ የምንጽናናው በአካል በመኖራቸው አልጠፉም ብለን እንላለን። አንዳንዴ እየገባንም እየጠፉ እየገባንም ስላሉ ብለን በብርቱ ፍለጋ አንሄድም፣ ግን እየጠፉ እንዳሉ ያስታውቃሉ። ኢየሱስ ግን እቤት ውስጥ ሆነው ለጠፉትም ግድ ይለዋል። ክብር ለኢየሱስ ይሁን። ሉቃስ ይሄን አሳየንና ቀጥሎ ስለጠፋው በግ ይነግረናል። እዛው ምዕራፍ ላይ የጠፋው በግ ደግሞ ከመንጋው ተለይቶ ነው የሄደው። ያችኛዋ ድሪሟ እቤት ውስጥ ነው የጠፋችው።
በጉ ግን ከመንጋው ነው የተለየው። ከመንጋው ተለየና ጠፋ። እረኛው 99ኙን በትኗቸው አይልም። በተራራ ላይ፣ ሴፍ ዞን ላይ፣ ክብር ለኢየሱስ ይሁን። ዝም ብሎ ግድ የሌለው ሆኖ አይደለም። መልካም እረኛ ስለሆነ እነሱ ምቹ የሆነ ቦታ ላይ አስቀምጦ ስለ አንዱ ግን ፍለጋ ይወጣል። እና ፍለጋ ይወጣና ካገኘው በኋላ አደከምከኝ አይደለም የሚለው። እንደ ምንደኛ እረኛ አናት አናቱን ብሎ አይመልሰውም። ይልቅስ ስላገኘው ደስ እየተሰኘ ወደ መንጋው ይመልሰዋል። ከዛ እነዚህን ሁለቱን የሚገልጹ ሶስተኛ ምሳሌ ኢየሱስ ተናገረ። ሁለቱንም ነገሮች ምሳሌዎች አንድ ላይ አጣምሮ የሚገልጽ አንድ ምሳሌ ተናገረ። አንድ አባት ሁለት ልጆች በቤቱ ውስጥ ነበሩት እና ሁለቱም ሲኖሩ ድርሻችንን ስጠን አለ አንደኛው። ተሰጠውና አንደኛው ከቤት ይዞ ጠፋ። ሲጠፋ እንግዲህ ብዙ ዋጋ ከፍሎ ታሪኩን ታውቁታላችሁ። ከብዙ ጊዜ በኋላ ግን ተመለሰ። ሲመለስ አባትየው ግን በልጃቸው መጥፋት እዛው ነበሩ። አይናቸው በዛው በሄደበት አቅጣጫ ሲመለሱ ደስ ብሏቸው በእልልታ ተቀበሉት። ባህሪያቸው ነው አባትየው። የሚገርመው ነገር ግን ለካ አንደኛው እቤት ውስጥ ሆኖ ጠፍተዋል። ለምንድን ነው የጠፋው? ልክ እንደ ድሪሙ እቤት ውስጥ ሆኖ ጠፍተዋል። የአባቱን ማንነት ጠፍቶበታል። ወንድሙ ሲመጣ ከመደሰት ይልቅ እንደ አባቱ አባቱን ብሌም ማድረግ ጀመረ። ምን ዋጋ አለ? ይህ ሁሉ ዘመን ሳገለግለው ምን አደረገልኝ ማለት ጀመረ። ምን ሰራልኝ? ለካስ ሁለቱም ነበር የጠፉት። ስለዚህ ኢየሱስ ከመንጋው ስለተለዩት ብቻ ሳይሆን በመንጋው ውስጥም እያሉ ለጠፉት ግድ የሚለው ነው። ስለዚህ እርስ በርሳችሁ በብርቱ ተፈላለጉ፣ በፍቅር ተፈላለጉ። At the same time ደግሞ ከእናንተ ተለይተው ስላሉት ደግሞ ግድ የሚላችሁ ሰዎች ሁኑ የሚል መልእክት የሚያስተላልፍ የእግዚአብሔር ምሳሌ የሆነውን ባህሪ ተናግሮ ይህንን ምሳሌ ሉቃስ ሲነግረን እናያለን። ክብር ለማን ይሁን? ብዙ ጊዜ ምን እላለሁ፣ አብሮን እያለ ሰው ዋጋ አንሰጥም። አንዳንድ ጊዜ ስናጣው ነው ውድ የሚሆነው። የጠፋ ዕቃ ሁሉ ውድ ነው ይላሉ አንዳንድ ሰዎች። ሲጠፋ ነው ትልቅ ነበረ፣ ውድ ነበረ፣ በጣም የምጠቀምበት ምንለው። ስናገኘው ግን ቫልዩ አንሰጠው። እንደ ቅዱሳን እርስ በርሳችን በብርቱ መፈላለግ እንደ አካል መተሳሰብ እንዳለብን ግን ኢየሱስ ስለጠፉት እንዴት ግድ እንደሚለው፣ እርሱን መምሰል አቅቷቸው እንደየፊናቸው ለሚሄዱት ኢየሱስ እንዴት ግድ ይለው እንደነበረ እናያለን። በተለየ ሁኔታ እንግዲህ እነዚህ ስለጠፉት ምሳሌዎች የተናገርኩት ሌሎቹ የወንጌል ጸሐፍት ያላነሷቸው ሉቃስ ሲያሳየን ግን ኢየሱስ ይህንን የሚመስል ባህሪ ነበረው። ኢየሱስ ይህንን የሚመስል ትምህርት ነበረው። ስለዚህ ከኢየሱስ የምትማሩት ይሄንን ነው። አገልጋዮች ብቻ አይደለም፣ ማህበረ ምእመንም አጠገብህ የነበረ ወንድምህ የት አለ? አጠገብሽ የነበረችው እህትሽ የት አለች? አብሮህ ጌታን ሲያመልክ የነበረው ወንድምህ የት አለ? ትጠየቃላችሁ ማለት ነው። ልክ ይሄ ባህሪው ደግሞ ከዘፍጥረት ነው የሚጀምረው። ወንድምህ አቤል ወዴት አለ የሚል። ክብር ለጌታ ይሁን። ስለዚህ ሉቃስ ይህንን ከዘፍጥረት ጀምሮ ያለው የእግዚአብሔርን ባህሪ በሚያሳይ መልኩ ይነግረናል። ግን ሉቃስ ይህንን ብቻ አይደለም የሚነግረን። ሌሎቹ የወንጌል ጸሐፍት ያልጠቀሷቸው ግን በምክንያታዊነት በምክንያት የጨመራቸው ነገሮች አሉ። አንደኛው የሚነግረን ምሳሌ ዘኬዎስ ነው። ዘኬዎስ ሌሎቹ እንደ ኃጢአተኛ የሚቆጥሩት ቀራጭ ስለሆነ፣ ግብር ሰብሳቢ ስለነበረ፣ እየመጣ ግብር ያለ ልክ ጫና እየፈጠረ ይቀበል ከነበር አላውቅም። ምክንያቱ በዛን ዘመን የነበሩ ግብር ሰብሳቢዎች በፐርሰንት ይከፈላቸው ስለነበረ፣ ቀራጮች ውክልና ተሰጥቷቸው፣ ለምሳሌ በፐርሰንት የሚሰጣቸው 1/4 የሚወስዱ ከሆነ ቀረጡ ሆን ብለው ጫና ይፈጥሩባቸውና የራሳቸውን ትርፍ ይወስዱ ስለነበር ህዝቡ በብርቱ ቀረጥ ሰብሳቢዎችን ይማረር ነበር። ከዚህ የተነሳ እንደ ኃጢአተኞች፣ ቀራጭ ሲባል እንደ ቀራጭ ሲሉ እንደ ኃጢአተኛ፣ በእግዚአብሔር ዘንድ የተወገዘ፣ የራሱ ያልሆነ የሚፈልግ ብለው ነበር የሚደመድሙት። ስለዚህ ለንስሐም ወደ እግዚአብሔር እንዲመጡ እድል ከመስጠት ይልቅ ማውገዝ ይቀላቸዋል። ኢየሱስ ሲመጣ ግን እነ ዘኬዎስ ቤት ገባ። ክብር ለኢየሱስ ይሁን። እነማን ጋር ቤት ገባ? አመንዝራ እንደነበረች የሚነገርላት እግሩን ያጠበችውም ሴት ሌላው ምሳሌያችን ናት። እና ያውቃል ማን እንደሆነች። ግን ሌሎቹ ምን ይሉ ነበር? ይሄ ሰው ጻድቅ ቢሆን ኖሮ ማንነቷን ያውቅና ይገፋት ነበር ብለው አሉት። ኢየሱስ ግን የመጣው የጠፉትን ፍለጋ ነው። መድኃኒት የሚሹት እነሱ ናቸው። መድኃኒት የሚፈልጉት እነሱ ናቸውና አውቋል።
ያውቃልም፣ ዓላማው ነው የሚፈጽመው። ክብር ለኢየሱስ ይሁን። ስለዚህ ከዛ በኋላ የቤቱን ባለቤት ይወቅሰው ጀመር። ከመጣሁበት ጊዜ ጀምሮ ምን አደረክልኝ ብሎ ሲናገር እናያለንና ስለዚህ በሉቃስ ወንጌል ኢየሱስ ምን አይነት ማንነት እንደነበረው፣ ትምህርቶቹ ምን ይመስል እንደነበረ ትኩረት ሲያደርግ፣ በተለይ በህብረተሰቡ ዘንድ በኋላ ላይ ዝርዝር ማያቸው ወደ ኃጢአተኞች በህብረተሰቡ ዘንድ ምሕረት የማይገባቸው የሚባሉት ወደሚመስሉት ጋር ኢየሱስ ሲሄድ ሉቃስ በዝርዝር ያሳየናል። ክብር ለኢየሱስ ይሁን። ስንቶቻችን እንሆን አሁን በዚህ ዘመን በአንድ ወቅት ላይ በሴተኛ አዳሪነት ትሰራ የነበረች የለየላት የተባለችን እህት ወደ ጌታ ሆና ወደ ጌታ መጥታ የእግዚአብሔር የክብር መገለጫ መሆን ስትጀምር አሜን ብለን የምንቀበል ስንቶቻችን ልንሆን እንደምንችል አላውቅም። ሲጀምር ለዛች እህት ሄዶ መድረስም እንዴት ምጥ ሊሆንብን እንደሚችል አስባለሁ። ወደ ሞት እየተነዱ ያሉትን፣ የጠፉትን፣ ከእግዚአብሔር ሕልውናና መገኘት ውጭ የሆኑትን እነዚህን ሰዎች ለመጥራት ያለን ልብ ምን ይመስላል ብለን ራሳችን ስንፈትሽ የኢየሱስ ክርስቶስ ትምህርት እንዴት እንደተረዳነው ማሳያ ነው። ክብር ለማን ይሁን? ክብር ለእግዚአብሔር ይሁን። ስለዚህ ሉቃስ በተለየ ሁኔታ ኢየሱስ ግድ የሚለው ነበር። ለነማ? ለጠፉት። ኢየሱስ ግድ የሚለው ነበር እያሉ የሌሉ ለሚመስሉት ብሎ ሉቃስ ይነግረናል። ስለዚህ ይህንን responsibility ኃላፊነትም ተጠያቂነትም መልሶ የሚሰጠው ለደቀ መዛሙርት ነው። በተለየ ሁኔታ ሉቃስ አሁንም የሚያሳየን ሌሎች የወንጌል ጸሐፍቶች በማያሳየን መልኩ በጣም የሚገርመው ነገር ኢየሱስ ለሰማርያውያን የነበረው ልብ ይነግረናል። ክብር ለኢየሱስ ይሁን። እንደሚታወቀው ሰማርያውያን ኃጢአተኞች ናቸው ወይም ከሌላ አህዛብ ጋር ተዳቅለዋል ተብሎ ስለሚታሰብ የአሦር መንግስት መጥቶ ሰሜን እስራኤል 10ሩን ነገዶች ከደመሰሰ በኋላ ስላዳቀላቸው፣ ከፊሎቹ በምርኮ ወስዷቸው ስለነበር፣ የቀሩትን ደግሞ ከአሕዛብ ጋር እየተጋቡ ስለመጡ ሰማርያውያን ምንም እንኳ የሰሜን እስራኤል ነገዶች የአብርሃም ዘር ቢሆኑም ግን የአሕዛብ ዘር ተዳቅለውባቸዋል ብለው ስለሚያስቡ፣ እኛ ግን ንጹሐን ነን የሚሉት የአይሁድ ክልል ነዋሪዎች ሰማርያውያን ላይ የነበራቸው አመለካከት ጤናማ አልነበረም። ስለዚህ በጣም ይንቋቸው ነበረ። ኢየሱስ ክርስቶስ መጥቶ ግን ለሰማርያውያን የነበረው ነገር በተለየ ሁኔታ ያሳይና እንደውም እናንተ ኃጢአተኞች ናችሁ ብላችሁ የምትንቋቸው እነሱ በእምነት ይበልጧቸዋል ብለው ይናገራሉ። ክብር ለማን ይሁን? ለምሳሌ 10 ለምጻሞች ነበሩና ተፈወሱ። ከ10ሩ ለምጻሞች የሚገርመው ግን አንዱ ሰማርያዊ ነው። የሰማርያ ሰው ነው። ዘጠኙ አይሁዳውያን ናቸው። ይገባናል ብለው ወስደው ነው የቀሩት። ከተፈወሱ በኋላ ለካህን አሳዩ ተባሉ፣ ተፈውሳችኋል ተባሉ። ለምስጋና የመጣው ሰማርያዊው ነው። እና ኢየሱስ አንድ ጥያቄ ጠየቀው። 10 አልነበራችሁ? አንዱ ዘጠኙ የት ሄዱ አለ። አላውቅም። ይገባናል ብለው ቦጭቀው የሄዱ ነው የሚመስሉት። ለምስጋና አይመለሱም። የእግዚአብሔር ወገን ነን ይላሉ፣ ግን ለእግዚአብሔር ለምስጋና መስዋዕት መምጣት ሲመጡ አይታዩ። ኃጢአተኛ የተባለው ሳምራዊ ግን ለምስጋና ይመጣል። ክብር ለማን ይሁን? ተደርጎልኛል ይላል። በጣም ሁሌ የሚገርመኝ መቼም በጣም ብዙ ጽሁፎች ሳነብ እንደ ዘፋኞች አመስጋኝ የለም እና ይገርመኛል። በእነሱ መረዳት ላላቸው ነገር እንዴት ተጠቀሙት ሌላ ነገር ሆኖ ግን ብዙ ጊዜ ስሰማቸው በጽሁፋቸውም ሲናገሩ ሲጽፉም ስሰማ ይገርመኛል፣ ደግሞም ያሳዝኑኛል። እግዚአብሔር ስለረዳኝ ይላሉ። ምንም እንኳን ሁኔታው ልክ ነው ልክ አይደለም ባንልም በእነሱ መረዳት ግን አንድ ነገር እያሉ ነው። እኛ ብዙ ነገር ሰርተን የሚገባን we are special እንደሆንን ስንቆጥር የማይገባኝን አደረግኩ ይላሉ። ለዚህ ክብር አበቃኝ ይላሉ። ክብር ነው ክብር አይደለም በእኛ context እና ከመጽሐፍ ቅዱስ አንጻር ሌላ ቢሆንም ለእነሱ ግን እንደመሰላቸው ለምስጋና ሲመጡ እናያለን። ስለዚህ ኢየሱስ ለሰማርያውያን የነበረው ልብና እነሱ የሚሰጡት የነበረው ምላሽ ሲያይ ሲወቅሳቸውም እስቲ ተመልከቱ አላቸው። በኤልያስ ዘመን ብዙ ለምጻሞች አልነበሩም ወይ አላቸው። ነበሩ፣ ግን ለለምጽ መፈወስ የመጣው እኮ ንዕማን ነበር ይላቸዋል። አሕዛብ ነው ንዕማን። የእግዚአብሔር ሰው የሆነው ኤልያስ ማን ጋ ነበር ያረፈው? የሴራፍታ ሴት ጋር እኮ ነው ያረፈው። እናንተ የእግዚአብሔር ሰው ነን የእግዚአብሔር ወገን ነን የምትሉ የእግዚአብሔር ነገር የሚቀበል ልብ እንኳን የላችሁም። ይሄ በጣም አበሳጭቷቸው ነበር በወቅቱ። ወደ ማንም አልሄደም ኤልያስ አለ። ወደ አንዲት መበለት፣ ወደ ሴራፍታ ወዳለችው ወደ መበለቲቱ ነው እግዚአብሔር የላከው። የእግዚአብሔር አገልጋይ እናንተ ጋር መጥቶ ማረፍ ነበረበት። ግን የእግዚአብሔር ነኝ ትላላችሁ እንጂ ሕይወታችሁ እንደሱ አይደለም። ልባችሁ ሲፈተሽ ስም ነው እንጂ ያላችሁ ሕይወታችሁ ሌላ ነው። ኑሯችሁ ሌላ ነው። ልባችሁ ሌላ ነው።
ስለዚህ እግዚአብሔር በዛ ዘመን እስራኤልን መታደግ ሲፈልግ፣ ባሪያውን ማሳረፍ ሲፈልግ ያገኘው አማራጭ መበለት ከአሕዛብ ወገኖች ይሁን የሰራፕታ ሴት። ለነገሩ ለእሷ በረከት ሆነላት። ክብር ለኢየሱስ ይሁን። የገፋችሁት ግን እናንተ ናችሁ። እናንተ ጋር ማረፍ ቢሆንለት ለእናንተም ለበረከት ይሆን ነበር፣ ግን ገፋችሁት። ይሄም ሲላቸው በጣም እንደተበሳጩ ይናገራል። ሉቃስ ከአሕዛብ ወገን ስለነበረ እግዚአብሔር የአሕዛብም አምላክ እንዴት እንደሆነ ያሳየናል። ክብር ለኢየሱስ ይሁን። በጣም የሚገርማችሁ ነገር ባለፈው ስናገር ማቴዎስም ሉቃስም በአሕዛብ ምድር ላይ ስላደረገው ነገር ሲነግሩን አብዛኛው እዛ ጋር ስለሰራው ተአምራት፣ ለአሕዛብ ካደረገው ተአምራት ከመመዝገብ ይልቅ የሚያሳዩን በአሕዛብ ላይ ስላስተማረው ትምህርት ነው። በዛ ቦታ ላይ ለደቀ መዛሙርቱ ያስተማረው ትምህርት፣ በዛ ምድር ላይ ለእርሱ ስለሆነ ያስተማሩት ትምህርት ነው። ቦታው የአሕዛብ ምድር ነው፣ የሚያስተምረው ግን ደቀ መዛሙርቱን ነው። ሉቃስ ግን no፣ እዛ ጋር ሄዶ ትልቅ ስራ ይሰራ ነበር፣ deliver አደረጋቸው ይላል። ክብር ለኢየሱስ ይሁን። ለነሱ የሚሆን ልብ ነበረው። ክብር ለማን ይሁን? ስለዚህ ሉቃስ እሱን ነው የሚያሳየን፣ እየዘገበ ያሳየናል። ኢየሱስ እኮ በተለየ ሁኔታ አሕዛብ ለሚባሉ፣ ከአብርሃም ወገን አይደለም ለምትሏቸው ለነሱ እኮ የተለየ ነገር ነበረው ሲልም አሁን ያልኳችሁ geographically location ሲያሳየን ኢየሱስ ከዮርዳኖስ ከተጠመቀ በኋላ እነዛ አካባቢ የአሕዛብ ምድር የሚባሉ ስለሆኑ፣ የአሕዛብ ገሊላ የሚባለውም ጨምሮ የአሕዛብ ምድር ናቸው። እዛ ጋር ሲሰራው የነበረው ለአሕዛብ ሳይቀር ስላቸው የነበረው ፈውስ፣ አሕዛብ የምንላቸው ወይም ከእስራኤል ወገን አይደሉም ሲባሉ የነበሩት ያሳዩት የነበረ የእምነት ምላሽ በሚደንቅ ሁኔታ ሉቃስ ያሳየናል። ስለዚህ ኢየሱስ የአይሁድ ብቻ አምላክ አይደለም አላቸው። ኢየሱስ ለአይሁድ ብቻ አይደለም የመጣው ይላሉ። ወገኖች እንዳንሳሳት፣ ኢየሱስ እኛ አዳራሽ ብቻ የሚሰራ እንዳይመስላችሁ፣ እዛኛው ውስጥም ይሰራል። ክብር ለማን ይሁን? እዛ መንደር ላይ ኢየሱስ ይሰራል። የእግዚአብሔር ዓይኖች በምድር ሁሉ ዙሪያ ናቸው፣ እርሱን የሚፈልግ ልብ ያጸና ዘንድ ተብሎ እንደተጻፈ፣ እርሱን የሚፈልግ ልብ ሊያጸና እግዚአብሔር በምድር ሁሉ ዙሪያ ናቸው የእግዚአብሔር ዓይኖች። ክብር ለኢየሱስ ይሁን። ክብር ለማን ይሁን? ክብር ለማን ይሁን? ክብር ለእግዚአብሔር ይሁን። ስለዚህ የኢየሱስ ክርስቶስ ትኩረት አሕዛብ ላይም ትኩረት ያደርግ እንደነበር ያሳየናል። ስለዚህ እናንተ የዚህ ዘመን አማኞች boundary አትስሩ ይላል ማለት ነው። ድንበር አታበጁ። የኢየሱስ ክርስቶስን መልእክት ለማድረስ፣ የኢየሱስን ማንነት ለማሳየት ድንበር አታበጁ። እንደውም ጨዋ ሆነን እኛ በቋንቋ ነው በደንብ የምንከፋፈለው። ክብር ለኢየሱስ ይሁን። በድንበር ነው በደንብ የምንቧደነው። Group የምንፈጥረው የሆነ ጠባብ circle አለ። በጣም የጠበበ circle፣ በጣም በጣም ጠባብ የሆነ ሰፈር። ኢየሱስ ግን ድንበር ዘለል ነበር። ክብር ለኢየሱስ ይሁን። እንደውም ሆን ብሎ አንዳንድ ፈተና የሚመስሉ ነገሮች ይመልሳል። እኔ የመጣሁት ለልጆች ነው እንጂ ለቡችሎች አይደለም ይላል። የሚልበት ግን እምነታቸውን ፈንቅሎ ሲወጣ ግን እናየዋለን። ሰብሮ ሲወጣ ግን we know we don't፣ አንመጥንም፣ አይገባንም ካንተ፣ because አንተ ትልቅ ነህ ይሉታል። የራሱ ወገኖች እኮ አይሉትም። የራሱ ወገኖች አይሉትም። ሌሎች ግን እውነት ነው፣ ግን ፍርፋሪ ቢሆንም ስጠን፣ ኧረ እኛ ቤት አትምጣ፣ ቃል ብቻ ላክ ይሉታል። ክብር ለኢየሱስ ይሁን። ሉቃስ በደንብ አድርጎ የኢየሱስ ክርስቶስ ትምህርት ማንን ትኩረት ያደርግ ነበር ሲባል የእግዚአብሔር ወገን ነን ብለው አዳራሽ ዘግተው ከሚዘጉት ይልቅ እርሱ ከዛ የወጣ ነገር ነበረው። ስለዚህም በማህበረሰብ ውስጥ የተናቁ የሚባሉትን የተለየ ትኩረት ያደርግ እንደነበረ ኢየሱስ ያሳየናል። በማህበረሰብ ምን የተባሉት? የተናቁ። መስፈሪያ አለው። አንድ ማህበረሰብ የሆነን ነገር የሚንቅበት የየራሱ መስፈሪያዎች አሉ፣ እንደ ባህል የሚወስዳቸው። አንዱ ድሃን የሚንቅ ማህበረሰብ ውስጥ ካላችሁ ወይ ድሃ የሚንቅ ሰፈር ውስጥ ካላችሁ ድሃን እንደተቀሰፈ የእርግማን ውጤት እንደሆነ አድርጋችሁ ራሳችሁ እንደ ጻድቃን ትቆጥሩና ለሰላምታም በአየር ላይ ታደርጉታላችሁ። ከመኪና ለሚወርደው ግን ሽር ጉድ እንል ይሆናል። የኢየሱስ ነገር ግን መስፈሪያው ምን ይመስል እንደነበር ያሳየናል። ለምሳሌ አንዱ በወቅቱ የተናቁት የሚባሉ ከማህበረሰቡ እንዲገለሉ ያደርጉ የነበሩት ለምጻሞች ናቸው። ምክንያት ነበረው። ኢየሱስ ግን እነሱን address ያደርግ ነበር። ክብር ለማን ይሁን? ክብር ለማን ይሁን? በተመሳሳይ ቅድም ያነሳሁት ዘኬዎስም ሌላው ምሳሌያችን ነው። በሚገርም ሁኔታ በእስራኤል ለምስክርነት የማይበቁት የሚባሉት እረኞች ናቸው። ባህሉ ነው። ባህላቸው እረኛ ከሆነ ሰው ለምስክርነት qualified አይደለም። ምናልባት ብዬ አስባለሁ እኔ በአንድ መንደር ስለማይገኙ፣ ከማህበረሰቡ ገለል ብለው በጎች ይዘው ለ3 ወር ለ4 ወር ስለሚቆዩ እዚህ የተፈጸመው ነገር አያውቁም ከሚል ይሆን ምስክር የማያደርጓቸው ወይስ እንዲሁ እረኝነት ቀለል አድርገውት ነው? አላውቅም።
ግን በግ አርቢ ሕዝብ እንደሆነ እናውቃለን። እረኞች ግን ለምስክርነት ኳሊፋይድ አልነበሩም። የሚገርመው ነገር ግን የኢየሱስ ክርስቶስን መወለድ የመጀመሪያ የሰሙት እነሱ ናቸው። ክብር ለኢየሱስ ይሁን። መላእክቶች የነገሯቸው በየቤተ መንግስታቸው ለተኙት፣ ተመችቷቸው ላንቀላፉት ሳይሆን የተናገረው በማህበረሰቡ ዘንድ ዋጋ የላቸውም ለተባሉት፣ ኳሊፋይድ ለምስክርነት እንኳን አይበቁ ለተባሉት መላእክቶች የነገሯቸው ለነሱ ነው። ስለዚህ ጳውሎስ የኢየሱስ ትምህርት አምጥቶ ምን ይለናል? ወንድሞች ሆይ መጠራታችሁን አስተውሉ ይለናል። ኃያላን የተባሉ አልተጠሩም። ጠቢባን የተባሉ አልተጠሩም። ባለጠጎች ነን የሚሉ ከሆነ at that time በቃ ፌል አደረጉ፣ ወደቁ። የዚህ ዓለም ምናምንቴ የተባሉትን ጠራ ብሎ ይነግረናል። የእግዚአብሔር መስፈሪያ አስደናቂ ነው። ክብር ለኢየሱስ ይሁን። ስለዚህ ሰው በእግዚአብሔር ዘንድ መቼ መናቅ ይጀምራል ሲባል ኃያል ነኝ፣ ባለጠጋ ነኝ፣ ምንም አያስፈልገኝም ማለት ሲጀምር ያኔ በእግዚአብሔር ዘንድ ተመዝኖ መውደቅ ይጀምራል። ልክ ሎዶቅያ የወረደችው እሱ ጋር ነው። አለኝ፣ ባለጠጋ ነኝ፣ እኔ የተሻልኩኝ ነኝ ማለት ሲጀምር፣ በመንፈሳዊ ነገርም ካሰባችሁት እንደሱ ነው። እኔ ብርቱ ነኝ፣ እኔ ኃያል ነኝ፣ የተሻለ ጽድቅ መኖር ጀምራለሁ የሚል ሰው ያኔ እዛ ጋር ደረጃ ሲደርስ መውደቅ ይጀምራል። የሚመካ በማን ይመካ? የሚመካ በእግዚአብሔር ይመካ። ጳውሎስ ስለሚገባው ደግሞ እኔ ልመካ ብል ከድካሜ በስተቀር ምንም የምመካበት የለኝም ይላል። ይዘርዝር ቢባል እኮ አፍ የሚያስይዝ የእምነት ጀግንነት የሚሮጥ ጀግና ነው። በነፍሱ ተወራርዶ ይተጋል፣ ግን አሁንም የምመካበት የለኝም፣ እኔ አይደለሁም ጸጋው በእኔ ውስጥ ይላቸዋል። ክብር ለማን ይሁን? ስለዚህ ሉቃስ ኢየሱስ ሕይወቱ ይሄ ነበር። አሁን በዚህ ዘመን ቢመጣ የሉቃስ ወንጌል ፊት ያደርጋል ወይ? የሉቃስ ወንጌል የኢየሱስ ክርስቶስ ትምህርትና ትኩረት ይሄ ነበር እያለን አሁን በቤተ ክርስቲያን የምናየው እንቅስቃሴዎቻችን፣ ትኩረቶቻችን ምን ላይ ናቸው የሚሄዱት? ወዴት ያተኮሩ ናቸው ብለን ሲባል ያስፈራል። ኢየሱስ ግን የሚያስተምረን ይሄ ነው። ደስ ይለኛል። በአይሁዳውያን፣ እነ ማቴዎስም አይሁዳውያን ስለሆኑ፣ እነ ማርቆስም አይሁዳውያን ስለሆኑ፣ ወይም አይሁዳዊ ባህል ተጽዕኖ ፈጥሮባቸው ነው ወይስ እግዚአብሔር በሉቃስ ሊያጽፍልን ስለፈለገ ነው የዘለሉት አላውቅም። ግን ሉቃስ አንድ ነገር ያሳየናል። በአይሁዳውያን ዘንድ ዋጋ የማይሰጣቸው ኢየሱስ ግን ዋጋ የሰጣቸው ያሳየናል። ሴቶች ናቸው። ክብር ለኢየሱስ ይሁን። ምኖች ናቸው አልኩኝ? አረ እንደገና በሉልኝ። እንደገና። የሚገርመው ነገር ሌሎች የወንጌል ጸሐፍት ኢየሱስ ሴትን ምሳሌ አድርጎ የተጠቀመበት ምሳሌ አልጻፉም። ሉቃስ ግን ሶስት ጊዜ ሴትን ምሳሌ አድርጎ የተጠቀመበት ምሳሌ ግን ኢየሱስ ይጽፋል። አንደኛው ቅድም የነገርኳችሁ የድሪሟ ጠፍቶባቸው የነበረችው ሴት ምሳሌ፣ አንዲት ሴት ብሎ ይናገራል። ሉቃስ ምዕራፍ 18 ላይ ስትመጡ ደግሞ ስለ ጸሎት፣ አንዲት ሴት ነበረች፣ ወደ አንድ ዳኛ ይፈርድላት ዘንድ በጣም ተግታ ትመላለስ ነበር ብሎ ይነግረናል። በሚገርመው ነገር ሌሎች የወንጌል ጸሐፍት ያልነገሩን ዘጠኝ ሴቶች በስም ጠቅሶ ሉቃስ ኢየሱስን ያገለግሉት ነበር ብሎ ይነግረናል። ክብር ለኢየሱስ ይሁን። ማንን ያገለግሉት ነበር? በገንዘባቸው እኮ ነው። ስማቸውን እየዘረዘረ ነው። እሱ ብቻ አይደለም። ኢየሱስ ሊሰቀል ይሄድ በነበረበት፣ መስቀሉን ተሸክሞ ይሄድ በነበረበትም ሰዓት አንዲት ሴት እያለቀሰች ትከተለው ነበር ብሎ ነገረን። ኢየሱስም ለሴቶች የነበረው ነገር የተለየ ነው። አገልግሎት ይቀበል የነበረው፣ ገንዘብም ይቀበል የነበረው ከሴቶች ነው። በአይሁድ ማህበረሰብ ከጾታ አንጻር አንደርማይን የተደረጉትን በኢየሱስ ግን የከበሩ ነበሩ። ክብር ለኢየሱስ ይሁን። ምናልባት ምክንያት ይኖር ይሆናል ማህበረሰቡ በእግዚአብሔር ፊት ሚዛን የማይደፋ ምክንያት። ክብር ለኢየሱስ ይሁን። በዚህ ዘመን እንኳን አለን። ለምንድን ነው ስለ ሴቶች ያለን አመለካከት የተዛባ የሚሆነው ብዬ ሳስብ ብዙ ምክንያቶች አሉና አንዱ ሃይማኖታዊ አስተሳሰብ የፈጠረው ስህተት ነው። የሃይማኖት አስተሳሰብ እንጂ የመጽሐፍ ቅዱስ ትምህርት ግን አይደለም። ሃይማኖተኞች የሚፈጥሩት ወይ መጽሐፍ ቅዱስን በሚገባ ካለመረዳት የተነሳ መተርጎም ተሳስተው የሚፈጥሯቸው ትልልቅ ስህተቶች አሉ። አንድ ሁለት ሶስት ነገሮች ላውራ። አንደኛው ሁሌ ተደጋግሞ ሲነገር የምንሰማው ኃጢአትና ውድቀት የመጣው በሴት ነው ይላሉ ሰዎች። እግዚአብሔር ግን በእሷ ስለመጣብህ ብሎ አይልም። ሲጀምር ጎበዝ ቢሆን መጀመሪያ የተማረው እሱ ነው፣ የሰማው እሱ ነው፣ እንዳበላ የተባለው እሱ ነው። ለምን በትምህርቱ አይጸናም ነበር? ግን ብሌም ሽፍቲንግ ስላለ እንትን ያደርጋል። ከዛ የተነሳ ግን ሌት ኢት ቢ፣ ከዛ የተነሳ ግን ሴትን የኃጢአት ሰበብ አድርጎ መቁጠር የተለመደ ነው። ምን ያህል ግን በኃጢአት የተበላሸ አእምሮ እንዳለን የሚያሳየው ግን እስከ ዛሬ ድረስ መንከሳችን ነው።
ስህተት በኃጢአት በሴት ነው የመጣው ይላል ሰው ሁሉ። መድኃኒት ክርስቶስ ኢየሱስ የመጣው በሴት ነው። ክብር ለኢየሱስ ይሁን። ማን የመጣው? እስቲ እንደገና በሉት። መድኃኒት ኢየሱስ ክርስቶስ ዓለምን ያድን ዘንድ በማን በኩል ነው የመጣው? ኦኬ፣ እባቡ በሴት በኩል መጣና ዓለምን አሳተ አልን። እባቡ በሴት በኩል መጥቶ ዓለምን ካሳተበት ማሳት ይልቅ እግዚአብሔር ዓለምን የወደደበትን ያሳየበት መንገድ በሴቲቱ ነው። ክብር ለኢየሱስ ይሁን። ሶ ሉቃስ በደንብ ያሳየናል። ስለዚህ transformation of mind፣ የአእምሮ ለውጥ ያስፈልጋችኋል ነው፣ ተፈወሱ ነው። ክብር ለኢየሱስ ይሁን። ምን በሉ? እንዳትመጻደቁ። ኢየሱስ ከሴቶች ጋር የነበረውና የሴቶች አገልግሎቱ የተለየ ነው። እንዳውም ዋጋ ሰጥቶ ይቀበላቸው የነበረው እነሱ ነውና ሉቃስ ነው የሚነግረን። በኋላ ላይ የሐዋርያት ስራም እነ ሊዲያ እነ ዶርቃ ያገለግሏቸው ነበር። ክብር ለኢየሱስ ይሁን። ትዝ ይላችኋል ሐር የምትሰራው ሊዲያ፣ ሐር ሻጯ ሊዲያ የነ ጳውሎስን ሚስዮናዊ አገልግሎት support ታደርግ የነበረችው እሷ ነበረች። ለምን እንደ ነውር አልቆጠሩም ሲባል ከኢየሱስ የተማሩት እንደሱ አይደለም። ኢየሱስ ራሱ ሳይቀር በሴቶች ይገለገል ነበር። ክብር ለማን ይሁን? ስለዚህ ሉቃስ በተለየ ሁኔታ ይህንን ያሳያል። በነገራችን ላይ ብዙ ጊዜ እህቶቻችን፣ ክብር ለኢየሱስ ይሁን፣ ደህና ናችሁ? የሴት ልጅ ስለሆንኩኝ ሴቶች ላይ ባላደላም እውነቱን ግን አወራለሁ፣ ማድላት አይደለም። ክብር ለኢየሱስ ይሁን። ክብር ለማን ይሁን? በጣም በጣም የሚገርመኝ የኢየሱስ ክርስቶስ የመስቀል ጣር፣ በመስቀል ጣር ወለደን የሚለው ሊገባቸው የሚችለው ሴቶች ብቻ ናቸው እላለሁ። እኛ ዝም ብለን በእምነት ነው የተቀበልነው። ሴቶች ግን pain ኡ ያውቁታል። ለምንድን ነው የሚያውቁት? በምጥ መውለድ ስለሚያውቁትና በምጥ ይወልዱና ግን ፍቅር አለ። በእንዴት ያለ ስቃይ ከወለዱ በኋላ አምጡልኝ ነው የሚሉት። አሰቃይታኝ ወጣች እንዳላያት አይሉ። እንዴት የሆነ ነገር አድርጎኝ ወጣ አይደለም ጽንሱን እንዳላየው አይሉ። ለመጥባት በጣም በሚያም እንደ ቁስል በሚያመው ጡታቸው እንኳን ሊያጠቡት ይታገላሉ። ክብር ለኢየሱስ ይሁን። እና አንድ ምሳሌ ልጠቀም። እንትና ኮማ ገብቷል፣ ሆስፒታል ውስጥ ኮማ ገብቶ አእምሮን ስተዋል ይባላል እና አያቅም ይባላል። የስቃዩ መጠን የአደጋው መጠን ነው። አንዳንዴ እግሩ ተሰብሮም አእምሮ ምን እየሆነ እንዳለ መተርጎም እስኪያቅተው ድረስ ኮማ ውስጥ የሚገባው እንጂ ጭንቅላት በራሱ በቀጥታ ተጎድቶ የተሰብሮ ላይሆን ይችላል አጥንቱ። ግን ሌላ ቦታ ላይ መልእክት አስተላላፊዎች ወደ አንጎል ሲሄድ መልእክቱ ሲደርስ እነዛ መልእክት አስተላላፊዎች የደረሰውን ተርጉሞ ለመመለስ አእምሮ አቅም አንሶት ከስቃዩ የተነሳ ለራሱ ይጎዳል። ስለዚህ ኮማ ውስጥ ገባ እንላለን። አንዱ ሌላ ኮማ የሕክምና ባለሙያዎች እንዳሉ እንደተጠበቀ ዝርዝሩ እስከ ምን ድረስ የሚደርስ የስቃይ መጠን ነው? በስቃይ መለኪያ መሳሪያ እስከ ምን ድረስ የሚደርስ የስቃይ መጠን ነው ግን ሰው ኮማ ውስጥ የሚከተው ሲባል እስከ 45 ከደረሰ አንድ የስቃይ መጠን deci unit በሚባል የስቃይ መለኪያ 45 ከደረሰ ከዛ በኋላ ሰው ራሱን አያውቅም፣ ራሱን ይስታል። ከባድ እግሩ ሊሆን ይችላል የተጎዳው፣ ግን አእምሮ ከዚህ በኋላ መስራት function ያደርጋል፣ ግን ለተወሰነ ጊዜ ግን ራሱ ይጎዳል። የሚገርመው ነገር 45 deci unit ነው ያልኳችሁ። ሴቶች በሚወልዱበት ጊዜ የስቃዩ መጠን 57 deci unit ይደርሳል። It's very shocking። ስለዚህ እንደኔ ወንዶች የሆናችሁ እናቶቻችሁንም ትዳር ያላችሁ ባለቤቶቻችሁን ሂዱና አላወቅኩም ነበር፣ ለካስ የወለድሽልኝና የወለድሽኝ በእንደዚህ አይነት ዋጋ መክፈል ነው፣ በምንም ልተካልሽ አልችልም፣ ላገለግልሽ ግን ፈቃዴ ነው ብላችሁ በየቤታችሁ እሱን promise ግቡላቸው። ክብር ለኢየሱስ ይሁን። So 57 deci unit የደረሰ ስቃይ ይወልዷቸዋል ወይም ወለዱን። የሚገርመው ነገር ግን ስቃዩን ረስተው ለማቀፍ ይቸኩላሉ። Pain and love፣ ስቃይና ፍቅር። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስ በእንዴት ያለ የመስቀል ስቃይ እየተሰቃየ እንደወለደን more ሊገባቸው የሚችል ፍቅር፣ በስቃይ ውስጥ የሚወጣ ፍቅር ሴቶች ከኛ ይልቅ ከወንዶች የተሻለ ይረዳሉ። ክብር ለኢየሱስ ይሁን። ክብር ለማን ይሁን? እና ኢየሱስ ክርስቶስ ለሴቶች የነበረው ነገር የተለየ እንደሆነ ሉቃስ ያሳየናል። በማህበረሰቡ ውስጥ ተፈርዶባቸው ስለ ስራ የፕሮቴስታንት የስራ ባህል የለንም ምናምን የሚል ትላንት አንድ interview ሰጠ ነበር በቴሌቪዥን እና በጣም የሚገርመው ነገር ስለ ስራ ተናገርኩ። ስራ ለአንተ ምንድን ነው ሲሉኝ ስራ ለእኔ መለኮታዊ ትእዛዝ ነው። ለብዙ ሰው ስራ እርግማን ነው፣ ለእኔ ግን መለኮታዊ ትእዛዝ ነው። ምክንያቱ እግዚአብሔር አዳምና ሔዋንን በእርግማን ከመውደቃቸው በፊት ነው ስራ የሰጣቸው። ስለዚህ divine የሆነ ትእዛዝ ነው፣ መለኮታዊ ትእዛዝ ነው። ስለዚህ በባህሪው ደግሞ ይሄ ሰውነት በራሱ ሲፈጠር ለስራ እንዲመችና በመስራት ራሱን እንዲያድስ ተደርጎ የተፈጠረ ነው አፈጣጠሩ። The moment ስራ ስታቆሙ ይሄ ሰውነት መሞት ነው የሚጀምረው። ሰው ዝም ብላችሁ ቁጭ አድርጋችሁ አስቀምጡትና ቀልቡት፣ መሞት ነው የሚጀምረው። ሲሰራና ሲንቀሳቀስ ግን ጤንነቱን renew ያደርጋል፣ ራሱን ማደስ ይችላል። እና የሚገርም ነው እግዚአብሔር ከስራ ጋር እንዴት እንደፈጠረን። ግን እሱ አይደለም መናገር የፈለግኩት። ከስራ ጋር እንዲህ ሳወራ ስራ የሚገድል ቢሆን ኖሮ በምድር ላይ ሴቶች ነበረ ከወንዶች ይልቅ ቶሎ ቶሎ የሚሞቱት። የሚገርመው ነገር ግን በዓለም ላይ ዳታዎች በሚያሳዩት ጊዜ death rate ኡን ከሴቶች ይልቅ ወንዶች ነው ቶሎ እድሜያቸው አጭር። ደህና ናችሁ? የወንድ እድሜ ነው አጭር ከሴት እድሜ ይልቅ ዓለም አቀፍ ዳታውን ስትመለከቱ። በመስራት ደረጃ ግን ብዙ ሰዓት የሚሰሩት ግን ሴቶች ናቸው። 16 ሰዓት በትንሹ አንዲት ሴት ትሰራለች። ዝም ብላችሁ ቤታችሁ እዩትና ከ11 ሰዓት ማለዳ ይነሳሉ። መጨረሻ ላይ አስተኝተውን የሚተኙት እነሱ ናቸው። Minimum of 16 ሰዓት። ስለዚህ ስራ የሚገድል ቢሆን ኖሮ ሴቶች ቶሎ ቶሎ ይሞቱ ነበር አልኩኝ። ግን መስራት ህያውነትን እንደሚያድስ ማየት የምትችሉት በእድሜ በልጠውን እነሱ እየቆዩ ባሎቻቸውን እየሸኙ ይቆያሉ። ክብር ለኢየሱስ ይሁን። Anyways፣ ሉቃስ የሚያሳየን በዛ ማህበረሰብ ውስጥ ለሴቶች የነበረ የተዛባ አመለካከት ኢየሱስ ግን ሰብሮት ወጥቷል ይላል። ክብር ለኢየሱስ ይሁን። ኢየሱስ ግን more focus ያደርግ ነበር። Empower ካስፈለገ እነሱን empower ያደርጋቸው ነበር። ክብር ለማን ይሁን? አንድ ነገር ልናገር ጨምሩልኝ። ብዙ ጊዜ ሴቶች ከምንወቅስበት በሀበሽኛ ነው፣ ፈረንጅም ሊሆን ይችላል፣ የምንወቅስበት ብዙ ማውራታቸው ነው። ምን ማለታቸው? ሴት በዛ ይላል አማርኛው፣ እንዳትብሉት። እና ብዙ ማውራታቸውን blame የምናደርገው ብዙ እንደ ደካማ እንደምን ለፍላፊት ምናምን ይባላል። ግን ብዙ እንዲያወሩ የፈጠራቸው እኮ እግዚአብሔር ነው። ምርጫቸው አይደለም። ማለት ብዙ እናውራ ብለው አይደለም። አንዱ ለምንድን ነው እግዚአብሔር ብዙ እንዲያወሩ አድርጎ የፈጠራቸው ሲባል የሰው ልጅ አእምሮ በሚገባ እንዲበስል። ክብር ለኢየሱስ ይሁን። አቦ ክብር ለኢየሱስ ይሁን። Cognitive development፣ የአእምሮ ብስለት እድገት አንዱ የሚበስለው through communication ነው። Communicate በማድረግ ነው የምታበስሉት። ሰዎች፣ ፖለቲከኞች ለምንድን ነው ታላላቅ ሰዎች ያሏቸውን ሲያስሯቸው ለምንድን ነው ብቻቸውን የሚያስሯቸው? ሰው ዝም ካለ አእምሮ ይስታል። የአእምሮ መሳት ደግሞ የአካል ጤንነት ይታወክና ይሞታል። ስለዚህ አንዱ አእምሯችን የሁለንተናችንን ጤንነት የሚጠብቀው የሚቆጣጠረው አእምሯችን ስለሆነ፣ አእምሯችን ደግሞ ብስለቱን ከሚጠብቅባቸው matured እንዲያደርግ እሱ ጤናማ ሆኖ ሙሉ አካላችን ጤንነት እንዲጠብቅ ከሚያደርገው ነገር አንዱ communication ነው፣ ስንነጋገር ነው። ለዚህ ነው ህፃናቶች ፈረንጆች ስላጠኑት ነው ህፃንን እንደኛ በዘነዘና ከመምታት ፊቱን አዙሮ እንዳታወራ ይሉታል። በጣም ይጨንቀዋል። እዚህም ያለው ጉባኤ ዝም በል ቢባል እንዴት እንደሚጨንቀው we can see። ቤታችሁ ውስጥ ሞክሩት። ዝም እስቲ እንባባል፣ በጣም ነው የሚጨንቀው። እና ብዙ ማውራት ለሴቶች ሰጣቸው እግዚአብሔር። ክብር ለኢየሱስ ይሁን። ለምን ሲባል ከመጀመሪያ እንጀምር። ህፃናት communicate እንዲደረጉ ያስፈልጋል። ሁሉ ነገር አእምሯቸውን function የሚያደርገው properly function እንዲያደርግ፣ እንዲበስልም፣ ለእያንዳንዱ ነገር እንዲቀረጹ ብዙ ተናጋሪ ያስፈልጋል። አለበለዚያ እንደ ወንድ ዝምታ ቢሆን ኑሮ ብዙ ዘገምተኛ ይፈጠር ነበር ምድር ላይ። ምክንያቱ ወንዶች ቢያወሩት ህፃን ልጆቻቸው በአራተኛ ወር ነው "Hi baby" ብሎት ነው የሚያልፈው። በ4 ወሩ አንዴ hi ብሎት ለሄደ ምን አይነት አፍ ነው የሚፈታው ይሄ ህፃን? አእምሮም እንዴት ነው matured የሚያደርገው? እናቶች ግን ከጽንስ ጀምረው ያወራሉ። ወይኔ ተንቀሳቀሰች አሉ፣ አይዞሽ እየናፈቅኩሽ ነው ትመጭልኛል ይላሉ። እና በሁለተኛው ሳምንት ጀምሮ ስለሆነ፣ ባረገዘች ከ2 ሳምንት ጀምሮ ስለሆነ የሰው አእምሮ function የሚጀምረው በሁለተኛ ሳምንት ስለሆነ የሚጀምረው communicate እየተደረገ ነው። እና matured አድርጎ ሲወጣ አንድ ጽንስ ሲወለድ 75% ከ adult mind ጋር ተመጣጣኝ ሆኖ ነው የሚወጣ። 75%፣ size ኡ አይደለም ያልኩት፣ maturity ው 75፣ አፍ እኮ አልፈታም። ለዚህ ነው sense የሚያደርገው። ሰው እህቶቻችንን ብዙ እንዲናገሩ አድርጎ ሰጠና ብዙ የሚናገሩ ስላላቸው እየለፈለፉም በሚመስለን ለኛ አብስለው አወጡን። ክብር ለኢየሱስ ይሁን። ደግሞ ከህፃንነታችን እንደሱ እያወሩ አበሰሉን። ክብር ለጌታ ይሁን። ረዱን፣ አበሰሉን። እንደ ወንዶች ዝምታ ቢሆን ኖሮ አፋችን ምንፈታው በ6 ዓመታችን፣ በ6 ዓመት የፈታነው ምን አውቀን ምን ተሞልቶ እዚህ ጋር ባዶ ነዋ። ሲመጣም interact አናደርግም፣ አንግባባም፣ አንነጋገርም፣ አናወራቸውም። ምን ይዞ ምን ያውጣ? ክብር ለኢየሱስ ይሁን። ብዙ እንዲናገሩ አድርጎ ስላመጣልን አእምሯችንን አበሰሉት። ስለዚህ የተሻለ እንዲያበስሉን እነሱ ባለን አቅም እየተጋገዝን empower ነው እንጂ መደረግ ያለብን ዝም በሉ አይባልም። ክብር ለኢየሱስ ይሁን። ፍሬ ያለው ነገር ግን ተናገሩ ልንላቸው ነው። ፍሬ ነገር ያለው እንዲናገሩ ግን እናግዛቸው። ወደ ቤት ስትገቡ የፖለቲካ መጽሔት ብቻ ከምትገቡ ስለ ማህበራዊ ነገር ምናምን ስሜታቸውን የሚነካ መጽሔት ይዛችሁላቸው ብትሄዱ more mature ሊያደርጉ ይችላሉ። ክብር ለኢየሱስ ይሁን። ከኔ ጋር ናችሁ? So you should not blame። ተፈጥሯዊ ስርዓት አይደለም ማዛባት ያለብን። ፍጥረታዊ ስርዓቱን በሚገባ በሙላት መስራት እንዲችል ግን ማገዝ ነው እንጂ ዝም በይ አይቻልም። ነውርም ነው። ከኔ ጋር ናችሁ? ያኔ የተሻለ ስታሏቸው የተሻለ feed ያደርጓቸዋል። እናንተም ኃያላን ትሆናላችሁ። ክብር ለጌታ ይሁን። So ኢየሱስ ክርስቶስ የማህበረሰቡ ክፍል የሆኑት ሴቶች ላይ በተለየ ትኩረት ያደርግ ነበር። Empower ያደርጋቸው ነበር፣ ያበቃቸው ነበር። ሉቃስ ይህንን ነው የሚነግረን። እነዛ ሰዎች ግን አልነገሩንም። አሁን አሁን ሴቶች ብዙ ቦታ ላይ ያለው በተለይ church አካባቢ ጾም ጸሎት ከተያዘ፣ ፕሮግራም ከተያዘ ፕሮግራም ማድመቂያ ነው የሚመስሉት። ሻይ እንዲያፈሉ እንትን እንዲያደርጉ ምናምን ብቻ ነው የሚፈለጉ የሚመስሉት። እና እነሱም እሱን ብቻ ይመስላቸዋል ራሳቸው። እና ሽር ጉድ ስታገኟቸው እዛ ጋር ነው። እዚህ ሌላው ይማራል፣ እነሱ አንዳንዶቹ እዛ ሻይ ያፈላሉ እንደ ማርታ። እና ምን ነበር የተማራችሁት ብሎ ሊያመልጣቸው ይችላልና ከዛ ያላትን ነው የምታወራ እና ቀብረር ይላል ያኛው ደህና ስለተሞላ undermine ያደርጋታል። ግን እኮ ለእሱ ሽር ጉድ ስትል ነው ያመለጣት። በጋራ ገብተን እንሰራዋለንና ግድ የለሽም በጋራ እንሞላ ለምን አይልም ነበርና ኢየሱስ ግን ቁጭ በሉ አይላቸውም። ማርታን ያላት ነገር የመረጠችው ማርያም አይተሻታል አላት። የሚበልጥ መርጣለች፣ ማንም አይወስድባትም አለ። ክብር ለኢየሱስ ይሁን። ምንድነው ያደረጋት? ማርያምን empower አደረጋት። ስለዚህ ከነበረባት እስራት ለመፈታት የሚሆን አቅም ሰጣት። እኛ አቅም ሳንፈጥር ነው ተፈቱ የምንለው፣ አቅም ሳንፈጥር ነው አምልጡ የምንለው። ከኔ ጋር ናችሁ? ሉቃስ በተለየ ሁኔታ ማህበረሰብ ውስጥ ያለው የተዛባ አመለካከት ይሄንን ያሳየናል። ይሄኛው ልናገር፣ የሉቃስ ወንጌል አልጨርሰውም። ሌላው ኢየሱስ ክርስቶስ በተለየ ሁኔታ ትኩረት ያደርግ የነበረው ድሆች ተኮር ነበር ኢየሱስ። ክብር ለማን ይሁን? ምን ተኮር? ሉቃስ ግልጽ ነው የሚያሳያችሁና አንዱ እንኳን ሌላው ተውት፣ ዝርዝሩ ስትሄዱ ሌሎቹ እነ ማቴዎስ በመንፈስ ድሃ የሆኑ ብለው ነው የሚሉት። ኧረ አይደለም፣ ኢየሱስ ድሆች ተኮር ነበር። ድሆችን ላይ ትኩረት ያደርግ ነበር። ግን ድሆችን ትኩረት ሲያደርግ ኢየሱስ አሁንም ኪሳቸው ብር እንዲሞላ አይደለም ትኩረት የሚያደርገው፣ ለእግዚአብሔር መንግስት የበቁ እንዲሆኑ። ትልቁ ሽርጉዱ የኢኮኖሚ ሽርጉድ አይደለም፣ እሱ ያስፈልጋል። የሚበልጠው ግን ለእግዚአብሔር መንግስት ብቁ የመሆን ጉዳይ ነው። እና ተመልከቱ፣ አንድ ሰው ነበረ፣ ለማኝ ነው፣ መንገድ ዳር ሆኖ ይለምን ነበር፣ አልዓዛር ይባላል። አንድ ባለጠጋ ሰው ቤት ነበር አለን ሉቃስ። ኋላ ሁለቱም ሞት አይቀርምና ሁለቱም ሞቱ። ኢየሱስ ያኛው በእግዚአብሔር ያምን ነበር፣ ሀብታሙ እግዚአብሔርን አያምንም ነበር ምናምን ቢል ቴዎሎጂ አይሰራም። የሰራው ሁለቱም ሰዎች ነበሩ። ሁለቱም ሰዎች ናቸው። Life style ኣቸው ግን የተለያየ ነበረ። ያ life style ድሃ የነበረው ሞተ፣ ለማኝ ነው። ይሄ ባለጠጋው ሞተ እና መንግስተ ሰማያት ላይ፣ ሰማይ ላይ ያኛው ሲኦል ሆኖ ያኛው እነ አብርሃም መንደር ሆኖ ብቻ በድንበር ተራርቀው ተለያዩ። እና ተመቸው ድሃው አላዛር። በምድር ላይ የተመቸው የሚመስለው የነበረው ሰው ግን እዛ ጋር መቀጣት ጀመረ አላቸው። ከዛ በኋላ አብርሃምን እባክህ ምናምን ሲለው አንድ ነገር አለው። እንግዲያውስ የኔ ነገር እሺ ተው፣ አምስት ወንድሞች አሉኝና እባክህ እነሱ እኔ ወዳለሁበት መንደር እንዳይመጡ ንገራቸው ሲሉ፣ እምነት ቢሆንላቸው ኑሮ መጽሐፍት ነበሩላቸው፣ ነቢያትም አሉላቸው፣ መጽሐፍትም አሉላቸው። ግን በተጻፈው መጽሐፍ እዛ ካላመኑ ከሞት የተነሳ ሰው ቢሄድላቸው በፍጹም በምን ያምናሉ ብሎ ነገረው። ሉቃስ ኢየሱስ ድሆች ላይ ትኩረት አድርጎ ይሰራ ነበር። ግን ስትራቴጂው ድሆችን ባለጠጎች የማድረግ አጀንዳ ግን አይደለም። ከኢኮኖሚ መውጣት የስራ ውጤት ነው። ክብር ለኢየሱስ ይሁን። መስራት አለበት፣ ከድህነት ይወጣል። መስራት it's መለኮታዊ ትእዛዝ ነው። ስንፍናን አንመጻደቅም። ግን ኢየሱስ ለድሆች የተለየ ትኩረት ሆኖ እነሱን address ያደርግ ነበር። ይሄንን ሉቃስ ያመጣውና የአንጾኪያ ቤተክርስቲያን በርናባስና ጳውሎስን ስትሸኛቸው ሉቃስ ሲጽፍልን እንዲህ አለን፣ ድሆችን እናስብ ዘንድ ግድ አሉን፣ እሱን ለማድረግ ደግሞ ተጋን ይላል። ስለዚህ የኢየሱስ ክርስቶስ ትምህርት ሉቃስ ካሳየን በኋላ ሐዋርያቶቹ እንዴት ተገበሩት ይሄ ነገር ሲል practically እንደሱ ነበሩ። የእግዚአብሔርም እጅ ከእነሱ ጋር ነበረች ይላል። ምን ላይ ትኩረት ያደርጉ ነበር? ድሆች ላይ ትኩረት አድርገው ይሰሩ ነበር። የመንግስት ወንጌል ለሁሉም እየነገሩ ድሆችን ግን አይንቁም ነበር። ይልቁንስ ያገለግሏቸው ነበር። ይልቁንስ እነሱን ለማገልገል በብዙ ይተጉ ነበር። የኢየሱስ ክርስቶስ ሕይወቱም አገልግሎቱም ይሄ ነበር እያለ ሉቃስ ያሳየናል። ክብር ለኢየሱስ ይሁን። ሰዓት ስለሌለኝ ለሚቀጥለው ከዚህኛው ክፍል ኢየሱስ ክርስቶስና መንፈስ ቅዱስ፣ ኢየሱስ ክርስቶስና መላእክት፣ ኢየሱስ ክርስቶስና ጸሎት በሉቃስ እንዴት ታዩ? ሉቃስ እንዴት ነው የሚያሳየን? በሚገርመው ሁኔታ ደግሞ አራተኛው የሉቃስ ወንጌል የደስታ ወንጌል በመባል ይታወቃል። ደስ ይበላችሁ ነው የሚላችሁ። ደስ ይበላችሁ እያለ ግን የሚያገለግሉት ድሆችን፣ ድሆች ተኮር የሆነው ወንጌል ደስ ይበላችሁ ይላል። ክብር ለኢየሱስ ይሁን። ስለዚህ ምናልባት ካለ፣ የለም እንጂ መጽሐፍ ቅዱስ የብልጽግና ወንጌል የሚባል፣ የብልጽግና ወንጌል የሚባል ካለ ሉቃስ ቢመጣ ሌላ ወንጌል ነው ይላችሁ ነበር። እኔ ከኢየሱስ እንደሱ በጥንቃቄ ነው የተመላለስኩት። ኢየሱስ በተመላለሰበት ትምህርቱና ሕይወቱ አይቻለሁ። እናንተ የምትሉት ነገር ኢየሱስ ጋር አላየሁም ብሎ ይደመድም ነበር ሉቃስ። እንደውም ኢየሱስ የማየው ድሆችን ሲያገለግል ነው። እንደውም ኢየሱስ encourage የሚያደርገው የነበረው ባለጠጎች ያላቸውን ነገር share እንዲያደርጉ ነው እንጂ ማቀው material ወደሆነ ነገር እንዲሮጡ እሱም የጽድቅ መለኪያ እንደሆነ ሲያስተምር አላየሁትም ይላችሁ ነበር ጳውሎስ፣ I mean ሉቃስ። So የኢየሱስ ክርስቶስ ሕይወቱም አገልግሎትም በማህበረሰቡ ዘንድ ወደ ተናቁት ይወርድ ነበር። ኢየሱስ ሕይወቱም እንደሱ ነበር። ማህበረሰቡ ስፍራ ያልተሰጣቸው እረኞች፣ ሌሎች ነገሮች፣ ኃጢአተኞች ናቸው አይመለሱም ወደሚባሉ ኢየሱስ ዘንድ እንደሱ የለም፣ ወደ እነሱ ይሄድ ነበር። ኢየሱስ ፍጹም ሰው ነው፣ አምላክ ነው፣ ግን ፍጹም ሰው ነው ብሎ ያሳየን እሱ ነው። እና አይ እሱ እኮ አምላክ ስለሆነ ነው ይሄን ነው የቻለው እንዳትሉ፣ ኧረ አይደለም፣ በ9 ወር ተወለደ ብሎ በዝርዝሩ ፍጹም ሰውነቱ የ12 ዓመት ልጅ ሆኖ የነገረን ሉቃስ ነው። ፍጹም ሰው ሆኖ ነበር ኢየሱስ የተመላለሰው። ይሄ ፍጹም ሰው ሆኖ የተመላለሰው ኢየሱስ ለደቀ መዛሙርቱ ይሄን ነው የሚያሳየው። መጨረሻ ላይ ሊከተለኝ የሚወድ ቢኖር መስቀሉን ይሸከም አላቸው። ስለዚህ ለእነሱ መስቀል ድሃውን እየናቅክ ባለጠጋውን የምታገለግል ከሆነ ተላልፈናል ይላቸዋል ማለት ነው። ሰው እየመረጥክ የምታገለግል ከሆነ ተላልፈናል፣ ስለ ጠፉ ግድ የማይልህ ከሆነ ተላልፈናል ይላችኋል ሉቃስ ማለት ነው። በጥንቃቄ መርምሬ ጽፌልሃለሁ። ይሄ ነበር የኢየሱስ አገልግሎት ሕይወቱንም ይላል። ስለዚህ ወደ ኢየሱስ ክርስቶስ ሕይወትና አገልግሎት መመለስ ይሁንልን። እንጸልይ።
የማያቋርጥ ምስጋና